በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ግንቦት 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ሀብተ ማርያም በዚህ ቀን ምን ያደረጉበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ግንቦት 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ጻድቁ አባታችን አቡነ ሀብተ ማርያም በዚች ቀን ምን ያደረጉበት ነው ስንል በዚች ቀን የተመሰገነና የከበረ ንጹሕም የሆነ የኢትዮጵያዊው ጻድቅ አባታችን አቡነ ሀብተ ማርያም የተወለዱበት የልደት በዓላቸው ነው። ስለዚህ ዛሬ ክብረ በዓላቸውን ስለምንድን ነው የምናደርገው፣ ስለምንድን ነው የምናከብረው ስንል ልደታቸው ስለሆነ የተወለዱበት ስለሆነ ነው። ታዲያ የተወለዱበት ዕለት ነው ብቻ ብለን ማለፍ ሳይሆን እንዴት ተወለዱ፣ ከማን ተወለዱ የሚለውን ታሪኩን ማወቅ ያስፈልጋልና በጥቂቱ ይህንን እንዳስሳለን ማለት ነው። እንግዲህ የዚህ ቅዱስ አባት የትውልድ ሀገሩ የራውዕይ በምትባል በስተምስራቅ ባለች ሀገር ውስጥ ነው። በዚያም ታዲያ ስሙ ፍሬ ብሩክ የሚባል አንድ ሰው ነበረ። ይህም ታዲያ ክቡራንና ታላላቅ ከሚባሉ ከዚች ሀገር ታላላቅ ሰዎች መካከል አንዱ ነው። እጅግም ሀብታም ነበረ፣ ብዙ ንብረትም አለው። በሕጋዊ ጋብቻም ስሟ ዮስቴና የምትባል ብላቴና ድንግልን አገባ ማለት ነው። ይቺ ዮስቴና የተባለች እናታችን ታዲያ የተመረጠች በበጎ ስራ የተሸለመች ያጌጠች ናት። ነገር ግን በዚህ ዓለም ከሕግ ባሏ ጋራ በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህነትን፣ ትህትናን፣ ፍቅርን፣ ትዕግስትን ገንዘብ አድርገው በጾም በጸሎት ተወስነው በአንድነት በፍቅር የሚኖሩ ደጋግ ቅዱሳን ባልና ሚስት ነበሩ። ማን ካልን ደግሞ አባታችን ቅዱስ ፍሬ ብሩክና እናታችን ቅድስት ዮስቴና ማለት ነው። ታዲያ በዚህ ሁኔታ ላይ ሳሉ ደጋግ ሆነው በፍቅር በትህትና በትዕግስት ሆነው እየኖሩ ሳለ እናታችን ቅድስት ዮስቴና ጌታችን በወንጌል ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እንዳለ ለአንቺ በዚህ ዓለም መኖር ምን ይረባሻል የሚል ሐሳብ በአእምሯ መጣባት። በትዳር ውስጥ ሆነው በአንድነት በፍቅር በደስታ እየኖሩ ሳለ ደጋግ ክርስቲያኖች ነው ምጽዋትን የሚወዱ ሆኖ ሳለ ሰው ዓለምን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል የሚል ሐሳብ ወደ እናታችን ወደ ቅድስት ዮስቴና መጣ። ከዚህ በኋላ ወጣች ፈጥና በሀገሯ ትይዩ ወደሆነ ምድረ በዳ ወጥታ ሄደች። ወደ ምድረ በዳ ደርሳ ወደ መካከሉ ገባች። በዚያም በረሃ ታዲያ አራዊት እንጂ ሰው አይኖርበትም ነበረ። ወደዚያ በረሃ በሆነ አራዊት ብቻ ወደሚኖርበት ቦታ ላይ እናታችን ቅድስት ዮስቴና ሄደች። አስተውሉ። በዚያም ታዲያ ደጃፏ የተከፈተ ታናሽ ዋሻ አገኘች። ያንን ዋሻ ስትመለከት ደጃፉ ክፍት ነው። በዚህም በዓት ይሆነኛል፣ በዚህም ጾም እጾማለሁ፣ ጸሎትን እጸልያለሁ፣ ከፈጣሪ ጋር እኖራለሁ ብላ እጅጉን ደስ ብሏት ያቺ ደጃፏ ክፍት ወደሆነ ታናሽ ዋሻ ምንም ምን ሳትናገር ወደ ውስጡ ገብታ ቆመች። በዚህ ጊዜ ግን ባዶ መስሏት የገባችበት ዋሻ ውስጥ የዳዊትን መዝሙር የሚጸልይ ሰው ተመለከተች። በዚህ ጊዜ ያንን ሰው ስትመለከት ጸሎት ላይ ነው፣ የዳዊትን መዝሙር የሚጸልይ ነው። ያንን ስትመለከት አይታ ደነገጠች። ምክንያቱም በአካባቢው አራዊት እንጂ ሰው አይኖርበትም። ምክንያቱም በዛ ዋሻ ውስጥ ሰው ይኖራል ብላ አላሰበችም ነበረ። በዚያ በገባች ጊዜ አይታ ደነገጠች። እርሱም ባያት ጊዜ ፍርሃትና መንቀጥቀጥ በላይ ወረደበት። ምክንያቱም እርሱ በዛ ዋሻ ውስጥ ሲጾም ሲጸልይ ስለነበረ፣ ሰይጣን ዲያብሎስ ሊፈትነው የመጣ ስለመሰለው ፍርሃትና መንቀጥቀጥ በላዩ ላይ ወረደበት። በመስቀል ምልክትም በላዩ ላይ አማትቦ የእግዚአብሔርን ስም ደጋግሞ ጠራ። ምክንያቱም ሰይጣን ዲያብሎስ ሊፈትነው መጥቶ ከሆነ የእግዚአብሔርን ስም ደጋግሞ በሚጠራበት ሰዓት፣ በመስቀል ምልክት በሚያማትብበት ሰዓት ያንን መቋቋም አይችልምና ሰይጣን ዲያብሎስ ካጠገቡ ብን ብሎ ይጠፋ ነበረ። ያ መስሎት ደጋግሞ በመስቀል ምልክት ቢያማትብ የእግዚአብሔርን ስምም ቢጠራ እንዳልሸሸች ሲመለከት ሰው እንደሆነች አወቀ። አስተውሉ። ሰው እንደሆነች ባወቀ ጊዜ ታዲያ እንዲህ ብሎ ገሰጻት። ወደዚህ ምን አመጣሽ? ለእኔ እንቅፋት ልትሆኝ ነውን? አሁን ከዚህ ፈጥነሽ ሂጂ ውጪ አላት። ምን ልታደርጊ ወደዚህ በዓት? ምን ልታደርጊ አራዊት ብቻ ወደሚኖሩበት ወደዚህ በረሃ ምን ልታደርጊ መጣሽ? ለእኔ ፈተና ልትሆኝብኝ ነው? ከዚህ ውጪልኝ ሂጂልኝ አላት። እርሷም ታዲያ አባቴ ሆይ አለች፣ አንተ እንዳሰብከው አይደለሁም። እኔ ለሕያው እግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅርና በእናቱ በእመቤቴ በቅድስት ድንግል ማርያም ፍቅር ያለኝን ሁሉ ትቼ ንቄ ከዓለም ወጥቼ ወደዚህ መጣው። በዚህ ቦታም ከአራዊት በቀር ሰው እንዳለ አላወቅኩም ነበረ። አሁንም አባቴ ይቅርታ አድርግልኝ፣ እኔ ለአንተ መሰናክል ልሆን፣ እኔ ለአንተ ፈተና ልሆን አይደለም እና የመጣሁት፣ ይቅርታ አድርግልኝ። ሳላውቅ ነው ወደዚህ በዓት የገባሁት። ሰው የሚኖርበት አልመሰለኝም፣ አራዊት ብቻ የሚኖርበት መስሎኝ ነውና ይቅርታ አድርግልኝ፣ እኔ ደግሞ ወደ ሌላ ቦታ እሄዳለሁ አለችው። ማን? እናታችን ቅድስት ዮስቴና። አስተውሉ እግዚአብሔር ቤተሰቦች። በዚያን ጊዜ ታዲያ ከእርሷ የሚሆነውን መንፈስ ቅዱስ ለዛ መዝሙረ ዳዊትን ለሚደግመው ወይም ደግሞ ለሚጸልየው ሰው ተገልጾለት እንዲህ አላት። ዜናው ወደ ዓለም ሁሉ የሚወጣ በሕይወተ ሥጋም እያለ የብዙዎች ሰዎችን ነፍሳት ከሲኦል የሚያወጣ እንደ መላእክትም ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን የአንድነትና የሦስትነት ምስጢር የሚያይ ልጅን ትወልጂ ዘንድ አለሽና ወደ ቤትሽ ተመለሽ አላት። አስተውሉ እግዚአብሔር ቤተሰቦች፣ ያ መዝሙረ ዳዊትን ሲጸልይ የነበረው ደጃፏ ክፍት በሆነች በዓት ውስጥ ብቻውን ሆኖ ሲጸልይ የነበረው ሰው መንፈስ ቅዱስ ገልጾለት ስለ ጻድቁ አባታችን ስለ አቡነ ሀብተ ማርያም አስቀድሞ ከመወለዱ በፊት ትንቢትን ተናገረ። ዜና ወደ ዓለም ሁሉ የሚወጣ በሕይወተ ሥጋም እያለ የብዙ ሰዎችን ነፍስ ከሲኦል የሚያወጣ እንደ መላእክትም ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን የአንድነትና የሦስትነት ምስጢር የሚመለከት ልጅን ትወልጃለሽና የአንቺ ቦታ እዚህ አይደለም፣ የአንቺ ቦታ ገዳም አይደለም። ስለዚህ ወደ ትዳርሽ ወደ ከበረው ባልሽ ተመለሺ ብሎ ያ በዛ በዓት የነበረው መንፈስ ቅዱስ ገልጾለት ይህንን ትንቢት ተናገረ፣ ይህንን ተናገራት። እናታችን ቅድስት ዮስቴናም ታዲያ የዚያ ሽማግሌ ባህታዊ ቃሉን በሰማች ጊዜ እጅጉን አድንቃ የፈጣሪ ፍቃዱ ከሆነ ብላ ወደ ቤቷ ወደ ባለቤቷ ተመለሰች። ከጥቂት ቀኖችም በኋላ ታዲያ እናታችን ቅድስት ዮስቴና ጸንሳ ይህንን ደምግባቱ ያማረ መልኩ የሚያምር ልጅ አስቀድሞ ትንቢት የተነገረለትን ልጅ በዛሬው ዕለት ግንቦት 26 ቀን እናታችን ቅድስት ዮስቴና ወለደችልን። ክብር ለአምላካችን ይሁን። በእውነት አባቱ ፍሬ ብሩክ እናቱ ደግሞ ቅድስት ዮስቴና የሚባሉ በዛሬው ዕለት ታላቁ አባታችን አስቀድሞ ትንቢት የተተነበየለት ታላቁ አባታችን አቡነ ሀብተ ማርያም በዛሬው ዕለት ተወልዶልናል።
በልደቱ ቀንም ታዲያ በእናትና በአባቱ ቤት ታላቅ ደስታ ሆኖ ለድሆችና ለጾም አዳሪዎች ለዘመዶቻቸውም ለጎረቤቶቻቸውም ታላቅ ምሳ ግብዣን አደረጉ። እነርሱም በጠገቡ ጊዜ እነርሱንም እንደዚሁም ደግሞ ሕፃኑን አቡነ ሀብተ ማርያምንም ጭምር ይመርቋቸው ነበረ። ታዲያ ሕፃኑም 40 ቀን በሆነው ጊዜ እንደ ሕጉና እንደ ሥርዓቱ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ ባጠመቀው ጊዜ ስሙን ሀብተ ማርያም ብሎ ሰይሞ ለክርስትና አባቱ ሰጠው። ሕፃኑም ጥቂት ባደገ ጊዜ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲባል ሰምቶ ሕፃኑ ሀብተ ማርያም በልቡ ይህቺ ጸሎት መልካም ናት፣ እኔ መርጫታለሁ፣ በዚህ ዓለም ስህተትን አስቦ ከመስራት በሚመጣውም ዓለም ከገሃነም እንደምንድንባት አውቃለሁ አለ። አስቡ ለእግዚአብሔር ቤተሰቦች፣ ገና በሕፃንነቱ ሳለ እግዚኦ መሐረነ ክርስቶስ፣ አቤቱ ጌታ ሆይ ማረን የምትለዋን ጸሎት እንደምትጠቅም እንደሚጠቀምባትም ጭምር እኔ አውቃለሁ አለ፣ መርጫታለሁ አለ። ይህንንም ብሎ የሚሰራውን ማንም ሳያውቅበት ይህንን ጸሎት ከማዘውተር ጋር ሌሊቱን ሙሉ በመስገድ ይጸልይ ነበረ። ሕፃኑ አቡነ ሀብተ ማርያም ገና በሕፃንነቱ ጸሎትን ይጸልይ ነበረ። ገና በሕፃንነቱ ስግደትን ይሰግድ ነበረ። ይህንን ሁሉ ግን ማንም አያውቅበትም ነበረ። አስተውሉ እግዚአብሔር ቤተሰቦች፣ በዛሬው ዕለት የተወለደልን ጻድቁ አባታችን አቡነ ሀብተ ማርያም ገና ዜናው ለዓለም ሁሉ የሚሆን በሕይወተ ሥጋ ሳለ ብዙዎችን ካለማመን ወደ ማመን እንደሚያመጣ ከገሃነመ እሳት እንደሚያወጣቸው አስቀድሞ ትንቢት የተነበየለት ጻድቁ አባታችን አቡነ ሀብተ ማርያም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ከረዥም ዘመናትም በኋላ ስሙ እለ አድባር ወደምትባል ገዳም ሄዶ ከዚያም የምንኩስናን ስርዓትና ሕግ ባበምኔቱ በተመረጠ አባት በአባ መልከ ጼዴቅ እጅ ተቀበለ። ከዚያም ቅዱሳት መነኮሳት ወደሚኖሩበት ሄዶ ታላቅ ተጋድሎን መጋደል ጀመረ። ጻድቁ አባታችን አቡነ ሀብተ ማርያም እርሱም በባህር መካከል በመቆም የዳዊትን መዝሙር ሁሉንም ያነብ ነበረ። በባህር ውስጥም ሰጥሞ ግንባሩ አሸዋ እስኪነካው 500 ጊዜ ይሰግድ ነበረ። ከሰንበት ቀኖችም በቀር እህል ውሃ አይቀምስም ነበረ። ከዚህ በኋላ እህልን ትቶ እንደ ዋልያዎች የዱር ቅጠል የሚመገብም ሆነ። ጻድቁ አባታችን አቡነ ሀብተ ማርያም ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በእውነት የጻድቁ አባታችን የአቡነ ሀብተ ማርያም ገድላቸው ትሩፋታቸው በእኔ አንደበት ተዘርዝሮ የሚያልቅ አይደለም። ነገር ግን ዛሬ ለመማማር ያህል ይህንን በጥቂቱ እየተመለከትን ነው እንጂ የጻድቁ አባታችን የአቡነ ሀብተ ማርያም ተጋድሏቸው ተነግሮ የሚያልቅ አይደለም። አስተውሉ እግዚአብሔር ቤተሰቦች፣ የዱር ቅጠል የሚመገብ ሆነ። 40 40 80 80 ቀን የሚጾምበት ጊዜም ነበረ። በባህር ውስጥ በሌሊት ቆሞ በማደር በቀንም አራቱን ወንጌላት ያነብ ነበረ። ሌሎች መጽሐፍትንም በእንዲህ ያለ ሥራ ለብዙ ዘመናት እያነበበ ኖረ። ብዙ ተጋድሎንና ድካምንም ባስረዘመ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ተገልጦ ከእርሱ ጋርም የመላእክት አለቆች የከበሩ ሚካኤልና ገብርኤል የመላእክት ማኅበርም ሁሉ በዙሪያ ሆነው እያመሰገኑት ነበረ። ወዳጄ ሀብተ ማርያም ሰላም ላንተ ይሁን አለው። በዚያንም ጊዜ ከግርማው የተነሳ ወድቆ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና፣ ኃይልህን ላድሳት እንጂ ላጠፋ አልመጣሁምና ተጋድሎህና ድካምህ ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ አለው። እነሆ እኔ በጎ ዋጋህን በዚህ ዓለም በሚመጣውም ዓለም እከፍልሃለሁ። የማቴዎስንና የማርቆስን ወንጌል በምታነብ ጊዜ በተራራዎችና በዋሻዎች በፈሩክታ ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የምትበርበት የብርሃን ሰረገላ ሰጠውህ አለው። ሉቃስንና ዮሐንስን እነርሱ የጻፉትን ወንጌል ባነበብክ ጊዜ ደግሞ ሥጋዬንና ደሜን በዚያ ትቀበል ዘንድ በላዩ ተቀምጠህ ወደ ኢየሩሳሌም የምትሄድበት የእሳት ሰረገላ ሰጠውህ አለው። አስተውል እግዚአብሔር ቤተሰቦች፣ ከብዙ ዘመናትና ከብዙ ተጋድሎ በኋላ የሚያርፍበት ጊዜ ሲደርስ ለሞቱ ምክንያት የሚሆነ ቸነፈር ያዘው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሰላም ላንተ ይሁን፣ ዛሬ ግን የመጣሁት ከድካም ወደ እረፍት ልወስድህ ነው። እነሆ ሰባት አክሊላትን አዘጋጅቼልሃለሁ አለው። እነዛ የተዘጋጁለት ሰባት አክሊላት ስለምን እንደሆኑ ሲነግረው ደግሞ አንዱ ስለ ንጹሕ ድንግልና አለው። ሁለተኛው ደግሞ ዓለምንና በውስጡ ያለውን ሁሉ ትተህ በመውጣትህ አለው። ሦስተኛው ደግሞ ፍጹም ስለሆነው ምልኩስና አለው። አራተኛው ደግሞ አራቱን ወንጌሎች አዘውትረ በምታነብበት ወይም ደግሞ የምታነብ በመሆንህ አለው። አምስተኛው ደግሞ ስለ እኔ ፍቅር መራብና መጠማትን ስለታገስክ አለው። ስድስተኛው በልብህ ቂምና በቀልን ባለማሳደርህ አለው። ሰባተኛውም ስለ ንጹሕ ክህነትህና ስለምታሳርገው ያማረ የተወደደ ዕጣንና መሥዋዕትህ ሰጠውህ አለው። ሰባቱ አክሊላትም ለእያንዳንዳቸው 15 15 ኅብር አላቸው። እነዚህን ሰባት አክሊላት ጌታችን መድኃኒታችን ኢየሱስ ክርስቶስ የልደቱን በዓል የምናከብረው ጻድቁ አባታችን አቡነ ሀብተ ማርያም ሰባት አክሊላትን ከፈጣሪው ዘንድ የተቀበለ ነው። ይህ ብቻ አይደለም፣ ለራሱ መቀበል ሳይሆን ለእኛ ለልጆቹም የሚተርፍ ታላቅ የሆነ ቃል ኪዳንም የተቀበለ ታላቅ አባት ነው። መታሰቢያህን ካደረጉና በጸሎትህ ከተማጸኑት ጋር የምትገባበትን ቤት በውስጧ 500 የወርቅ አምዶች የተተከሉባትን ሰጠው። ደግሞ የእሳት መስቀልን፣ የወርቅ ጫማን፣ የብርሃን ልብስን፣ ስውር የሆነ መና እሰጥሃለሁ አለው። አስተውሉ። መድኃኒታችንም ይህንን ቃል ኪዳን ሲሰጠው በየነገዳቸውና በየሥርዓታቸው 99 የመላእክት ሰራዊት መጥተው ወዳጃችን ሰላም ላንተ ይሁን፣ ዛሬ ከፀሐይ ሰባት እጅ ወደምታበራ ሀገራችን በዝማሬና በመሐሌት አክብረን ልንወስድህ መጣን አሉት። አባታችን ጻድቁ አባታችን አቡነ ሀብተ ማርያምም በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ሆነ የሰው ነፃነቱ ሊሰጠው አለ። ይህንንም በተናገረ ጊዜ ጌታችን በሦስትነቱ ተገልጦ ታየውና የመጥምቁ ዮሐንስን ሀገር ተጠጋግታ ያለች ከፀሐይ ሰባት እጅ የምታበራ ሀገርን እሰጥ ዘንድ በራሴ ማልኩልህ አለው። መታሰቢያህን የሚያደርገውን በስምህ ለቤተ ክርስቲያን መባ የሚሰጠውን ስምህንም የጠራውን ወደዚች ሀገር አገባዋለሁ አለው። አስተውል እግዚአብሔር ቤተሰቦች፣ ዛሬ እኔና እናንተ ስሙን በመጥራታችን መታሰቢያውን በማድረጋችን በስሙ መባ በመስጠታችን ለቤተ ክርስቲያን የሚገባውን በስሙ በማድረጋችን ወደዚች ሀገር አገባዋለሁ ብሎናልና ያስገባናል። በቃል ኪዳኑ እንታቀፋለን። አስተውል እግዚአብሔር ቤተሰቦች፣ አራቱን ወንጌሎች እያነበብክ ስለኖርክ የእያንዳንዲቱን ቃል ፍሬዋን አንዳንድ ሺህ ያደረግኩልህ፣ ይኸውም ከአንተ በኋላ ለሚመጡ ልጆች መጽሐፈ ገድልህን ለሚያነቡና በእምነትም ለሚሰሙ የገድልህ መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩበት ይህን ቃል ኪዳን ሰጥቼሃለሁ አለው። አስተውሉ እግዚአብሔር ቤተሰቦች፣ ጻድቁ አባታችን አቡነ ሀብተ ማርያም ይህንን ታላላቅ የሆኑ ቃል ኪዳን የተቀበለ ታላቅ አባታችን ነው። ዛሬ በዓለ ልደቱን ይህንን ታሪክ መጽሐፍ ስንክሳራችን ላይ እናገኛለን። መጽሐፍ ስንክሳራችን የህዳር 26 ላይም ነሐሴ ላይም እንደዚሁ ተመዝግቦ እናገኛለን። ምናልባት የግንቦት ስንክሳር ላይ ተመዝግቦ ላናገኝ እንችል ይሆናል። ስለዚህ ምንጩ ከየት ነው፣ የት ነው የምናገኘው ካላችሁ እዚህ ላይ እናገኛለን፣ ስንክሳር ላይ እናገኛለን። እንደዚሁም ደግሞ የጻድቁ አባታችን የአቡነ ሀብተ ማርያም የገድል መጽሐፋቸው ላይም በግልጽ ተመዝግቦ እናገኛለን ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ጻድቁ አባታችን አቡነ ሀብተ ማርያም ዛሬ ክብረ በዓላቸውን ስለምንድን ነው የምናከብረው ስንል ግንቦት 26 ቀን በዓለ ልደታቸውን ነው የምናከብረው። ከአባታቸው ከፍሬ ብሩክና ከእናታቸው ከቅድስት ዮስቴና በዛሬው ዕለት የተወለዱበት ዕለት ነው። ሲወለዱም ደግሞ ዝም ተብሎ ሳይሆን ዜናው ወደ ዓለም ሁሉ የሚወጣ በሕይወተ ሥጋም እያለ የብዙዎችን ሰዎች ነፍሳት ከሲኦል የሚያወጣ በንጹሕ ልቦና ወደ አርያም ወጥቶ የሥላሴን የአንድነትና የሦስትነት ምስጢር የሚያይ ልጅን ትወልጃለች ተብሎ አስቀድሞ ለእናቱ ትንቢት ተተንብዮ የተነገረለት ታላቅ አባት ነው። ታላቅ አባት ነው። ስለዚህ ዛሬ ይህንን ክብረ በዓል ስናክብር ለምን እንደምናከብር ልናውቅ ያስፈልጋል። ማወቅ ብቻ ሳይሆን ደግሞ እኛ ያወቅነውንም ጭምር ላላወቁ እህት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል። ስለዚህ የተማራችሁትን ሁሉ ላልተማሩት ወንድሞቻችሁ አስተምሩ። ይህ ደግሞ መንፈሳዊ ግዴታችን ስለሆነ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎችም ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ይህንን ማድረግ ከእናንተ ይጠበቃል። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ የስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።